ሁለት ልጅ ነው ያለሽ?
አዎ።
ልጅ እንኳን ለምን ወለድኩ ብለሽ ሁሌ ትጸጸቻለሽ።
ሁሌ አዎ።
ባልሽ ከአንቺ ጋር ነው?
አዎ።
ወልዴ?
ወልዴ ነው።
ወልዴ ጫማ ነው የሚባለው?
አዎ።
ጠጅ ቤት ምን አለው?
እዛ ቦታ ነው የሚሰራው።
አንቺ እኮ ቁርስ ሳትበይ የእራት ሰዓት ደርሶ ያውቃል።
አዎ።
የእራት ሰዓት። መርዶክዮስን ታውቂያለሽ?
አዎ፣ አባቴ ነው።
አባትሽ ነው። እግዚአብሔር ኑሮሽን ያለመልማል።
አሜን።
እስቲ ለምለም በይ።
ለምለም።
ማን ነው ስሟ?
ለምለም ናት።
ወደ ዝዋይ አካባቢ አንድ ትንሽ ልብስ አየው፣ ዮናታን የሚል ስም ያለበት የማ ልጅ ነው?
የኔ ነው።
የዚህ ሕፃን ልጅ ልብስ ሰርቃ ያስደገመች አንዲት ሴት አዩዋት። እግዚአብሔር መንፈሷን ሽባ አድርጌያለሁ አለ።
አሜን። በኢየሱስ።
ከዚህ በኋላ ያለው ዘመን የድካም ሳይሆን፣ የትግል ሳይሆን የድል፣ የክብር፣ የምስጋና፣ የብዙ ስኬት ባለቤት ትሆናለች። ልጸልይልሽ።
አዎ።
ለውጥ ይምጣ።
አዎ።
ታሪክሽ ይቀየር።
አዎ።
መከራ ይብቃ።
አዎ፣ ይብቃ።
ሀዘን ይብቃ።
ይብቃ። አዎ።
አሁን አንቺ እዚህ church ቁጭ ብለሽ ጽድት ብለሻል፣ ግን ብቸኛ ሆነሽ ቤት ቁጭ ስትይ ቀኑን ሙሉ እንደዚህ ስታለቅሺ ነው የምትውዪው።
አዎ።
ተኝተሽ ማኝታሽ ትራሱ ራሱ እንባ በእንባ ነው የሚሆነው።
አዎ።
በጣም ከፍተኛ ጭንቀት አለ በአይምሮሽ።
አዎ።
ራስ ምታትም ከጀመረሽ ለሰዓታት ቶሎ አይለቅሽም።
ልክ ነው።
አሁን አንቺ አንዳንድ ጊዜ የሞቱ ሰዎችን ጭምር ትመኛለሽ።
አዎ፣ በጣም።
እ?
በጣም።
ሁለት ልጅ ነው ያለሽ?
አዎ።
እ? ሁለት ልጅ።
አዎ።
ግን ልጅ እንኳን ለምን ወለድኩ ብለሽ ሁሌ ትጸጸቻለሽ።
ሁሌ አዎ።
እ?
ሁሌ።
ባልወልድ ምን አለ፣ ባላገባ ምን አለ፣ በጣም ትጨነቂያለሽ።
አዎ። አዎ።
ባልሽ ከአንቺ ጋር ነው?
አዎ።
ወልዴ?
ወልዴ ነው።
እ?
ወልዴ።
ወልዴ ጫማ ነው የሚባለው?
አዎ።
አሁን እሱ ከጌታ ጋር ኖራለሁ ቢል እንኳን ስራው ከጌታ ጋር እሱን አያኖርም።
ልክ ነው።
ሳይወድ በግድ እንዲጠጣ እንዲሰክር።
አዎ።
ጠጅ ቤት ምን አለው?
እዛ ቦታ ነው የሚሰራው።
ምኑ ጋር?
አዲስ አበባ ጠጅ ቤት ይላል። እዛ ከላይ።
አዲስ አበባ ጠጅ ቤት። ጠጅ ቤት ውስጥ ቁማር ያጫውታል እሱ።
አዎ።
ይፈታ ሰው። በዚህ ሰው ላይ መቼም ሰው አይሆንም ተብሎ የተደገመ መንፈስ አለ። መቼም ሰው አይሆንም ተብሎ ምንም ስራ የትም ይኑር ሰው እንዳይሆን ተደግሞበታል። አንድ ሁለተኛ ከቤቱም ከትዳሩም ከልጆቹም ጋር እንዳይኖር ተደግሞበታል። ከተጣላችሁም በጣም ትጣላላችሁ።
አዎ፣ በጣም።
ልጆች ባይኖሩና ትንሽ የተስተካከለ መስመር ቢኖር አትኖሪም አንቺ።
አንድ ደቂቃ ራሱ አልቆይም ነበር።
አንድ ደቂቃም አትቆይም። አሁንም እኮ አንቺ ስለ ልጆችሽ ብለሽ ካለ ትበያለሽ፣ ከሌለም ትተውያለሽ።
አዎ። አዎ።
እነሱን አስተኝተሽም አንቺ ታለቅሻለሽ።
አዎ።
እ? ይቀየር ኑሮሽ።
አዎ።
በእግዚአብሔር ፊት ነው የምላችሁ። ከፍተኛ ወጥመድ ውስጥ ናት እሷ። እርግጠኛ ነኝ እዚህ ጉባኤ ውስጥ ያለው አንዳንድ ሰው የእሷን አይነት ኑሮ ቢኖር ይሞታል፣ ራሱን ያጠፋል። አንቺ እኮ ቁርስ ሳትበይ የእራት ሰዓት ደርሶ ያውቃል።
አዎ።
የእራት ሰዓት ሰራለሁ ብለሽ ከወጣሽም ሁሉ ነገር ይበላሻል።
ይበላሻል። አዎ።
በጣም በብዙ ነገር ህይወትሽ እንደዚህ ነው።
ልክ ነው።
አንደኛ አንቺ ባለሽበት አንቺ ላይ የተደገመ መንፈስ አለ። ሁለተኛ በትውልድ አገርሽ በተወለድሽበት አገር በእናንተ ድንበር ላይ የተወለደ ሰው ሰው እንዳይሆን ሁሉም ሰው እንደዚህ ዝቅ አድርጎ አንገት አስደፍቶ የሚያኖር የአባትሽ ዘር መንፈስ አለ። እግዚአብሔር ዛሬ ይሰብራል።
አሜን።
በኢየሱስ ስም ይሰበራል።
አሜን።
መርዶክዮስን ታውቂያለሽ?
አዎ፣ አባቴ ነው።
አባትሽ ነው። ከአባትሽ ዘር ጀርባ ያለ መንፈስ ሰው ሰው እንዳይሆን አንገት ቀርቅሮ እንደዚህ ማይረባ ኑሮ እንዲኖር በጣም ተጽዕኖ ያደርጋል። ተምሮ ሰው ግብ እንዳይደርስ፣ ነግዶ ግብ እንዳይደርስ እንደዚህ ከመሃል የሚያስቀር ነገር ሁሉ የሚያስጨነግፍ መንፈስ አለ። እግዚአብሔር ዛሬ ሰብሬያለሁ አለ።
አሜን።
በኢየሱስ ስም ተሰበረ፣ ተሰበረ።
አሜን። አሜን።
አንድ ሰው ጮሆ አሜን ይበላ።
አሜን።
እቺ ያቀፍሽው ልጅ አንቺ ናት።
አዎ።
እቺ ልጅ ልጅቷ በጣም ጥቁር ናት፣ ግን ወደፊት ፈረንጅ ነው የሚታገባው።
አሜን።
እግዚአብሔር ኑሮሽን ያለመልማል።
አሜን።
እ?
አሜን።
እስቲ ለምለም በይ።
ለምለም።
ማን ነው ስሟ?
ለምለም ናት።
እግዚአብሔር በአጭር ቀናቶች ውስጥ የሚያስገርሟቸው ሰዎች እዚህ አሉ። ጠላት ትንሽ ቀዳዳ እስከማታገኝ በርን ቆልፏል። እግዚአብሔር ሰፊ ደጅ ከፊት ይከፍታል። ከዚህ በኋላ ያለው ዘመን የድካም ሳይሆን፣ የትግል ሳይሆን የድል፣ የክብር፣ የምስጋና፣ የብዙ ስኬት ባለቤት ትሆናለች። በቅርቡ ወልዴ ወደ ጌታ ይመለሳል።
አሜን።
ጌታን ይቀበላል።
አሜን።
ስራውን ይቀይራል።
አሜን።
አሁን ያለበት ለመናገርም የማይመች ብዙ ነገሮች አሉ። በጌታ በኢየሱስ ስም ከዚህ ምዕራፍ እሱን አወጣው።
አሜን።
ወደ እግዚአብሔር እግር ስር ጠራው።
አሜን።
ወደ ትዳሩ መሃል ጠራው።
አሜን።
አሁን ተፈታ።
አሜን።
በቅርቡ ኑሮሽ ይቀይራል።
አሜን።
እቺ ልጅ መጨረሻዋ እጅግ በጣም ያማረ ይሆናል።
አሜን። ኢየሱስ።
ያንቺን ድንበር፣ ያንቺን የአባትሽን ቤት ጭምር በሷ ምክንያት ፈረንጅ ይጎበኛል።
አሜን። አሜን። በኢየሱስ ስም።
እቺ ብላቴና በጣም የተባረከች ሰው ትሆናለች።
አሜን።
እጅግ በጣም የተባረከች ሰው ትሆናለች።
አሜን። አሜን።
ከባባድ ዶክተሮች ጋር
አሜን። በኢየሱስ ስም አሜን።
ጸልያም አክማም ሰውን የምትፈውስ፣ በመንፈስም በእውቀትም የተባረከች፣ በሰማያዊም በምድራዊም የተባረከች።
አሜን። አሜን። አሜን።
ቀኝ እጅሽን ጫኒ እሷ ላይ። መርገም ተሰበረ።
አሜን።
እስቲ አንዴ ከኔ ጋር እጆቻችሁን ወደ እሷ ዘርጉ። መርገም ተሰበረ።
አሜን።
እቺ የመጀመሪያ ናት፣ ሁለተኛ ናት?
ይሄ ሁለተኛ ነው።
ሁለተኛ ናት። ወደ ዝዋይ አካባቢ አንድ ትንሽ ልብስ አየው፣ ዮናታን የሚል ስም ያለበት።
እሱ ነው ወንድም ልጁ ነው።
እ?
ልጁ ነው የመጀመሪያው።
የማ ልጅ ነው?
የኔ ነው።
ይሄ ልጅ የአእምሮ ዘገምተኛ እንደሆን ወደ የሐኪም ቤት ይዘሽ እየሮጥሽ በመሃል አንቺም ሞት በራስሽ እጅ ራስሽን እስከሚታጠፊ፣ በገዛ እጅሽ ራስሽን እስከሚታጠፊ ድረስ በዚህ ልጅ ምክንያት እንድትሰቃይ ወደ ዝዋይ አካባቢ የዚህ ሕፃን ልጅ ልብስ ሰርቃ ያስደገመች አንዲት ሴት አዩዋት። እግዚአብሔር መንፈሷን ሽባ አድርጌያለሁ አለ።
አሜን። በኢየሱስ ስም አሜን።
ፈርሷል።
አሜን።
ድግምት በልጆቻችሁ ላይ አይሰለጥንም።
አሜን።
ሟርት በልጆቻችሁ ላይ አይሰለጥንም።
አሜን።
ሟርት በንግዶቻችሁ ላይ አይሰለጥንም።
አሜን።
በቤተሰቦቻችሁ ላይ አይሰለጥንም። በትምህርታችሁ ላይ አይሰለጥንም። በዘር ማንዘራችሁ ላይ አይሰለጥንም። ትዕግስት።
አቤት።
ደህና ነሽ?
ደህና ነኝ።
ሰላም ነው?
አለሁ።
ከፍ አድርጊ እጅሽን። እርግማን፣ ድግምት በሶስት ከተማ የተደገምክባት፣ ቀን ሳይወጣላት እንድትሞት በሕይወቷ ላይ የተጣልክ የጨለማ ኃይል አሁን ሂድ፣ ከላዩ ላይ ጣላትና ሂድ፣ ቶሎ በል ሂድ። ክብሯን ልቀቅ፣ ስኬቷን ልቀቅ፣ ፍጠን። ነፃ ወጥታለች።